በርካታ በዓለም ታሪክ የተከሰቱ አውዳሚ አጥፊ ታሪኮች መነሻቸው ራስ አምላኪነት ነው። የክርስቲያን ውበቱ ሁሉን አፍቃሪ መሆኑ ነው። የክርስቲያን ውበቱ በእውነት ላይ የተመሰረተ አገልግሎት መስጠቱ ነው። በከንቱ መንገድ የሚሄድ ደግሞ ሀገር እረፍት አይሰጥም፣ አያረጋጋም። በፓርላማ በምክር ቤት የዕድሜ ልክ ስልጣን አጸድቀዋል። እናም ዛሬ በሀገራችን ሕዝብ ለማስተዳደር እድል ያገኛችሁ የዘመኑ ባለስልጣናት ሁሉ በስልጣኑ የሚመካ ከሆነ፣ ስልጣኑን የሚያመልክ ከሆነ እሱ ክርስቲያን ሊባል አይችልም። በከተማ ማሳመር ላይ እያዋሉ ግን የሕዝቡን ኑሮ ማሻሻል አልቻሉም። እንዲያውም አስከፊ ወደሆነ ድህነት እየወሰዱት ሄዱ። ዛሬም ይሄ ጥያቄ በስልጣን ላይ ላለን ለክርስቲያኖች ሁሉ የሚጠየቅ ጥያቄ ነው። ይህ ሰው ስልጣን ላይ ከወጡበት ቀን ጀምሮ ሕዝብን ረስተው የራሳቸውን ህልም የተከተሉ፣ ሀገሪቱን ደግሞ ወደ ድህነት የወሰዱ መሪ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንከረማችሁ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነ ከምጥቀት በላይ ከጥልቀት በታች ያለውን ተፈጥሮ በወርቅ ዘንግ ለክቶ የፈጠረ ልዑል እግዚአብሔር ዕድሜ ለንስሐ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። ዛሬ የምንነጋገረው ስለ ራስን ማምለክ ይሆናል። በተለይም በራስ አምልኮ ፍቅር የወደቁ ሰዎች በሀገር ዙፋን ላይ ሲቀመጡ ምን ይከሰታል? ከወደ እስያ አንድ ታሪክ መንዘን ለትምህርት የሆነን ዘንድ ከዚህ ታሪክ እኛ ደግሞ እንማርበታለን። ራስን ማምለክ ከደም ካንሰር የከፋ በሽታ ነው ይላሉ ጠቢባን። ምክንያት ሲያስቀምጡ ደግሞ የነፍስን ብርሃን የሚነጥቅ፣ ከሞት በኋላ ያለውን ሕይወት ሙት የሚያደርግ፣ ወደ ሁለተኛ ሞት የሚያስገባ ተግባር ነውና ራስን ማምለክ ክፉ በሽታ ነው። ምድራችን ግን ብዙ ራስ አምላኪዎች ሞልተዋታል። አንዳንዶቹ አምላክ በሰጣቸው ውበት ተማርከው ውበታቸውን ያመለኩ ብዙዎች አሉ። ውበት ረጋፊ ጠፊ መሆኑን የዘነጉ፣ መልካቸውን አቋማቸውን ለገበያ ያቀረቡ፣ በአምልኮተ ውበት የተነደፉ ብዙ ሰዎች አሉ። ሌሎች ደግሞ ገንዘብን በማምለክ ሰውነታቸውን የጣሉ፣ አምልኮተ ነዋይ የነገሰባቸው አሉ። አምልኮተ ነዋይ ከፈጣሪ የሚለይ እጅግ አደገኛ በሽታ እንደሆነ መጽሐፍ ቅዱስ በተለያየ ስፍራ ይነግረናል። እንዲያውም ገንዘብን መውደድ የክፋት ሁሉ ስር እንደሆነ ተጠቅሶ እናገኘዋለን። ከነዚህ ከሁሉም ግን ምርር ብሎ የከፋ ነው ብለው ሊቃውንት የሚያስቀምጡት ስልጣንን ማምለክ ነው። በአምልኮተ ስልጣን የተያዘ ሰው የሀገር ዙፋን ላይ ከወጣ ሕዝብን መጨቆኑ፣ መበደሉ፣ ማሰቃየቱ አይቀርም። ይህ ሳይታለም የተፈታ ነው። ስልጣን የሚወድ ስልጣን የሚያፈቅር ሰው ስልጣን ላይ ከወጣ በአምልኮተ ስልጣን በሽታ የተለከፈ ስለሚሆን ሀገር መረጋጋት አይኖራትም።
እንግዲህ ከጥቅሱ እንደምትረዱት ራስን የሁሉ የበላይ አድርጎ ማየት ከሳጥናኤል የመነጨ ሕመም ነው። ከኔ በላይ አስተዋይ የለም፣ ከኔ በላይ አዋቂ የለም፣ ከኔ በላይ ጠቢብ የለም ብሎ በራስ አምልኮ ውስጥ መዘፈቅ ከሰባቱ ኃጢአቶች አንዱ ውስጥ መግባት ነው። ይህ ነፍስን ለጨለማ የሚያስገዛ በሽታ በገነት አዳምንም አግኝቶታል። ድቀተ አዳም የባህሪ መበከል የመጣው የመጀመሪያው ሰው አዳም ራሱን የማምለክ ፍላጎት ወደ ልቡ በገባ ጊዜ ነው። የሰው ልጅ በራስ አምላኪነት በሽታ ከተያዘ መጨረሻው አያምርም። ዲያብሎስ ወደ ድቅድቅ ጉድጓድ ለዘመናት እንደተጣለ፣ አዳም 5500 ዘመን በሲኦል ባርነት እንዳሳለፈ፣ ዛሬም ራስን በማምለክ የተያዘ ሰው የሚጠብቀው ጨለማ ነው። በተለያየ ጊዜ፣ በተለያየ ሁኔታ፣ በተለያየ ከባቢ የተፈጸሙ ታሪኮች አንዳንድ ጊዜ ዘመን ለውጠው ሲደጋገሙ እናያቸዋለን። በርካታ በዓለም ታሪክ የተከሰቱ አውዳሚ አጥፊ ታሪኮች መነሻቸው ራስ አምላኪነት ነው። የሀገራትን ዙፋን በራስ አምላኪዎች ሲያዝ ሕዝብ ጭንቅ ውስጥ ይገባል፣ ሀገር ትደህያለች፣ ትውልድ በደም አፋሳሽ ጦርነት ይሰቃያል። ዛሬ የምናነሳው ለዚህ ማሳያ የሚሆን ታሪክ ነው። ወደ መካከለኛው እስያ ዘልቀን በመሄድ አንዲት ሀገር እናነሳለን። በፓሲፊክ ውቅያኖስ ተከባ የምትገኝ፣ በ1990 ከታላቋ ሶቪየት ኅብረት ተገንጥላ ሀገር ሆና የወጣች፣ በዛች ሀገር ውስጥ የተከናወነ ድርጊት ለዚህ ለዛሬው ትምህርታችን ጥሩ ማሳያ ይሆናል። ይቺ ሀገር ቱርኬኪስታን ትባላለች። ወደ 6 ሚሊዮን የሚጠጋ ሕዝብ እንዳላት የቅርብ ጥናቶች ያመለክታሉ። ከነፃነቷ በኋላ ፕሬዝዳንቷ ሆነው የተመረጡት ሳፓርሙራት ራስን በማምለክ በሽታ የተያዙ ሰው ነበሩ። ራስን ማምለክ በሰው ሕሊና የሚነግስ መጥፎ በሽታ መሆኑን ለማሳየት የዚህ ሰውዬ የ15 ዓመት የስልጣን ቆይታ ጥሩ ታሪክ ነው። እስኪ ዛሬ ይህን ታሪክ እንከታተለው። ይህ ሰው ስልጣን ላይ ከወጡበት ቀን ጀምሮ ሕዝብን ረስተው የራሳቸውን ህልም የተከተሉ፣ ሀገሪቱን ደግሞ ወደ ድህነት የወሰዱ መሪ ናቸው። ሀገሪቱ በሶቪየት ኅብረት ግዛት ውስጥ በነበረችበት ጊዜ በኮሚኒስት ፓርቲ ውስጥ የተለያየ ስልጣን ይዘው ይሰሩ ነበረ። በዛን ወቅት በሚያደርጓቸው የነፃነት ንግግሮች፣ መልካም ንግግሮች የህዝቡን ቀልብ ስበው ነበረ። ጆሮ ገብ ንግግር ያደርጉ ነበረና በ1991 ከታላቋ ሶቪየት ኅብረት ሀገሪቱ ተገንጥላ ስትወጣ በዚህ ምክንያት የሀገሪቱ ፕሬዝዳንት እንዲሆኑ በህዝብ በከፍተኛ ድጋፍ የተመረጡ ሰው ናቸው። ከተመረጡ በኋላ ግን እያደረ ጠባያቸው መቀየር ጀመረ። የራሳቸውን ህልም፣ የራሳቸውን ሐሳብ ብቻ በሀገሪቱ ላይ ማሳረፍ ያዙ። ዋና ከተማዋን እንደገና አፍርሼ እሰራታለሁ ብለው ስራ ጀመሩ። የከተማዋ ህንፃዎች በሙሉ ነጭ ቀለም ብቻ እንዲቀቡ፣ ምሰሷቸው፣ ኮሪደራቸው ወርቃማ እንዲሆን፣
በውሃ ያማሩ ኮሪደሮች፣ አደባባዮች እንዲሰሩ አደረጉ።
ይሄንን በህግ ደረጃ አጸድቀው እጅግ ውብ የሆነች ከተማ መስራት ያዙ። የከተማዋ መንገዶች እንዲሰፉ፣ በአረንጓዴ ዛፎች እንዲከበቡ፣ መካፈያቸው አበባ እንዲነጠፍበት፣ አደባባዮቿ በአብዛኛው የእርሳቸው ምስል ያረፈበት ከወርቅ የተሰሩ ሐውልቶች እንዲቆሙባቸው አደረጉ። ሌሎችም አንዳንድ ታሪክ ያላቸውን ሰዎች በሐውልት አካተዋል። ይህን ሁሉ እየሰሩ ግን የሀገሪቱን ሀብት በከተማ ማሳመር ላይ እያዋሉ ግን የሕዝቡን ኑሮ ማሻሻል አልቻሉም። እንዲያውም አስከፊ ወደሆነ ድህነት እየወሰዱት ሄዱ። ከተማ ያስውባሉ፣ አካባቢ ያስውባሉ። የሀገር ኢኮኖሚ ግን በከፍተኛ ሁኔታ እያሽቆለቆለ እየዘቀጠ መጣ። እንደገናም ሮህናማ የተባለ ወይም The Book of Soul የተባለ መጽሐፍ አውጥተው ይህ መጽሐፍ የሀገር በቀል ፍልስፍና ያለበት የፖለቲካ የኢኮኖሚ መሪ መሆን አለበት በሚል በአዋጅ ደረጃ በዩኒቨርሲቲ በትምህርት ቤት በሙሉ ገብቶ መማሪያ እንዲሆን እስከ ማድረግ ደረሱ። እንዲያውም በ36 ሀገራት ቋንቋ ተተርጉሞ እንዲሰራጭም አድርገዋል። እስከ ሱዳን ድረስ ይሄ መጽሐፍ መጥቷል።
መጽሐፉንም እንደ ሐውልት አሰርተው በአደባባይ በትልቁ አድርገው አቁመውታል።
ከፍተኛ ገንዘብ ከፍለው ከሩሲያ ጋር በመስማማት space ላይ እንዲቀመጥ ሁሉ አድርገዋል። ይህ መጽሐፋቸውን እንዲህ እየቆዩ ከሄዱ በኋላ ከኔ ሌላ ይቺ ሀገር መሪ ሊኖራት አይገባም፣ እኔ ለዚች ሀገር የተሰጠው ገጸ በረከት ነኝ፣ ለሀገሪቱ የምጠቅም ሰው ነኝ። ስለዚህ ፕሬዝዳንትነት ስልጣን እድሜ ልክ ሆኖ መጽደቅ አለበት ብለው የሀገሪቱን ሕገ መንግስት በመሻር በፓርላማ በምክር ቤት የእድሜ ልክ ስልጣን አጸድቀዋል። ሚኒስትሮቻቸውን ግን እንደፈለጉ እንደ ሸሚዝ ይቀያይሯቸው ነበረ። በከተማዋ እጅግ ግዙፍ የሆነ ቤተ መጻሕፍት አስገንብተዋል። ነገር ግን በትምህርት ላይ ትውልድ እንዲቀየር፣ ትውልድ እንዲታነጽ የሰሩት ስራ እዚህ ግባ የሚባል አልነበረም። ለዘመናት ይጠቀሙበት የነበረውንም የሩሲያ ፊደል ሰርዘው መጽሐፋቸውንም ሲጽፉ በላቲን ፊደል አድርገው የሩሲያ ቋንቋ ከዛች ሀገር ፊደሉ እንዲሰረዝ ትልቅ ስራ ሰርተዋል። ይህ ሰው የሀገሪቱን ሕዝብ በጭቆናና በድህነት ለ15 ዓመት የገዙ፣ የመጻፍ የመናገር፣ እንደ ዜጋ በፖለቲካ ተደራጅቶ ለስልጣን መወዳደርን የከለከሉ ጨቋኝ መሪ ነበሩ። የመጻፍ የመናገር መብት በሀገሪቱ እንዳይኖር ያደረጉ ናቸው። በሀገሪቱ ያሉ ብዙ ነገሮችን በስማቸው ሰይመዋል። በመጠጥ ደረጃ ቮድካ የሚባለው በዛች ሀገር ከባድ ምርቷ ነው፣ የምትታወቅበት ነው። የእሷ ጠርሙስ ስዕል የእሳቸው ፎቶ እንዲያርፍበት፣ ክብሪት ላይ የእሳቸው ፎቶ እንዲያርፍበት አድርገዋል። ይህ ሰው በጣም የሚደንቀው ሚኒስትሮቻቸውን አንድ ጊዜ ሰብስበው ብዙ ቦርጭ እያወጣችሁ ነውና በዚህ መቀጠል የለባችሁም ብለው 37 ኪሎ ሜትር ደረጃ ያለው መንገድ ሰርተው በዓመት ሁለት ጊዜ 8 8 ኪሎ ሜትር ድረስ ሚኒስትሮቹ እንዲሮጡ ያስገድዷቸው ነበረ። ከተማዋ እንደምትመለከቷት እንግዲህ ውብ ናት። ነጯ ከተማ፣ የመናፍስት ከተማ እየተባለች ትጠራለች። ንጹህ ናት። ጥቁር ቀለም ያለው መኪና በከተማዋ ማሽከርከር አይቻልም። መኪና በራሱ ነጭ መሆን አለበት። ከሌላ አካባቢ የመጣ መኪና ሳይታጠብ ወደ ከተማዋ አይገባም። ይህን ያህል ለንጽህና ትኩረት የሰጡት ይህ መሪ ህዝብን በመለወጥ፣ የህዝብን ኢኮኖሚ በማሳደግ፣ የኑሮ ደረጃ በማሻሻል ግን እዚህ ግባ የሚባል ጠብ የሚል አንድ ታሪክ አልሰሩም። ሀገሪቱ የነዳጅ ሀብት አላት። በዓለም ታላላቅ ከሚባሉ የነዳጅ ባለጸጋዎች አንዷ ሀገር ናት። ያንን ጸጋዋን ግን እንድትጠቀምበት አላደረጉም። እሳቸው ከ3 ቢሊዮን ዶላር በላይ ገንዘብ እንደነበራቸው ይነገራል። እንግዲህ ይህ ሰው እድሜ ልካቸውን በሀገሪቱ ስልጣን ላይ መቆየት ፈልገው ብዙ ግንባታ ጀምረው አንዳንዶቹን ጨርሰው አንዳንዶቹን ግን ሳይጨርሷቸው በ66 ዓመታቸው ስልጣን ላይ በወጡ በ15ኛ ዓመታቸው ድንገት በተከሰተ የልብ ህመም ምክንያት ከዚህ ዓለም በሞት ሄደዋል። አሁን ከዚህ ሰውዬ ታሪክ ምን እንማራለን? አንደኛ፣ የጊዜ ባለቤት እሱ እግዚአብሔር ብቻ እንደሆነ፣ ስልጣን ምን ያህል ቢገዝፍ ከሞት እንደማያስጥል ትልቅ ትምህርት የሚሰጥ ነው። ከሞት በኋላ ያለውን ሕይወት ካሁኑ ማመቻቸት ይሻላል እንጂ፣ ስልጣን ላይ ወጥተን ለሕዝብ የሚጠቅም ስራ ብንሰራበት ይሻላል እንጂ፣ የራሳችንን ህልም የራሳችንን vision ብቻ እኔ አዋቂ ነኝ፣ እኔ ጠቢብ ነኝ፣ እኔ አስተዋይ ነኝ ብቻ በማለት የምናደርገው ነገር ዋጋ እንደሌለው መረዳት ያስፈልጋል። የጊዜ ባለቤት ከዘመናት በፊት የነበረ ዘመናትም አሳልፎ የሚኖር አንዱ እግዚአብሔር ብቻ ነው። ምን በወርቅ የተንቆጠቆጠ ቤተ መንግስት ውስጥ ብንኖር እግዚአብሔር ጊዜ አለው፣ ከምድር የሚያነሳበት ጊዜ አለው። ዓይን የማያይበት፣ አንደበት የማይናገርበት፣ ጉልበት የሚደክምበት ጊዜ አለው። ስለዚህ ስልጣን ላይ ብንወጣም የጊዜ ባለቤት እግዚአብሔርን አክብረን እግዚአብሔር ለወደዳቸው ለሕዝቦቹ እንዲሆን የፈለገውን ነው ማድረግ ያለብን። በእኩልነት ቋንቋ ላይ መቀመጥ፣ በሰላም ላይ መቀመጥ፣ በፍትህ ላይ መቀመጥ፣ በፍቅር ላይ መቀመጥ፣ ስልጣን ሕዝብን ማስደሰቻ ማድረግ። ሰውየው ይሄን ሳይጠቀሙበት ነው ያለፉት።
የቱርኬኪስታኑ ፕሬዝዳንት ሩቅ አለሙ፣ ነገር ግን ቅርብ ወራጅ ሆኑ። እሳቸው እንዳሰቡት እድሜ ልክ መግዛት አልቻሉም። ሁሉ ነገር የሚያልቅበት ጊዜ አለ። ከዚህ ትምህርት መውሰድ ያስፈልጋል። ከህዝብ ፍቅር ጋር መግባባት፣ ለህዝብ ደስታ የሚሆን ኑሮ የሚያሻሽል ሰላም፣ ነፃነት የሚሰጥ ተግባር መስራት ስልጣን ላይ ስንወጣ የመጀመሪያው ዓላማችን መሆን ይገባዋል።
ሁለተኛ የሚሰጠን ትምህርት ደግሞ ራስ አምላኪዎች ከነሱ ሌላ ስለማይሰሙ ስለማያዳምጡ ሀገርን እንዴት ወደ አዘቅት ውስጥ ይዘዋት እንደሚገቡ ነው። በራስ አምልኮ በሽታ የተያዙ ሰዎች በጊዜ ከህመማቸው ካልተፈወሱ ለሀገር ዕዳ ነው የሚያተርፉት፣ ዕዳ ነው የሚያተርፉት። ይህ ሰውዬ ይህን ሁሉ ሀብት ከተማ በመገንባት ሲያውሉ ህዝብን ግን ዞር ብለው አለማየታቸው በጭቆና ውስጥ በአሰቃቂ ድህነት ውስጥ ህዝብ ሲያሳልፍ ለሳቸው ምንም አልነበረም። ለቅሶው አይሰማቸውም ነበረ። ጩኸቱ አይሰማቸውም ነበረ። ለምን? ራሳቸውን ስለሚያመልኩ እኔ ትክክል ነኝ ብለው የወሰኑ ሰው ስለሆኑ የህዝቡ ጩኸት classical ነበር ለሳቸው። ስለዚህ በራስ አምልኮ በሽታ የተያዘ ሰው ቶሎ ከህመሙ ካልዳነ አስቸጋሪ ነው፣ በተለይ የሀገር ዙፋን ላይ ከወጣ። በመጽሐፍ ቅዱስ ውስጥ እኛ የምናመልከው መድኃኔ ዓለም ኢየሱስ ክርስቶስ ደግሞ ምን ብሏል? በወንጌሉ እኔን የሚከተል ራሱን ይካድ መስቀሉን ተሸክሞ ይከተለኝ ብሏል። ክርስቶስን ጌታዬ፣ ክርስቶስን መድኃኒቴ፣ ክርስቶስን ቤዛዬ፣ ክርስቶስን የነፍሴ መዳኛ ነህ ብሎ አምላክ አድርጎ የተቀበለ ክርስቲያን ስልጣን ላይ ሲወጣ ይሄንን መንገድ መጣል የለበትም። ራስን መካድ ማለት በምንለብሰው ጠባይ እግዚአብሔርን መምሰል ማለት ነው። ሁሉን ማፍቀር፣ ለሁሉ ቸር፣ ለሁሉ ለጋስ መሆን፣ በይቅርታ ጠበል የታጠበ ጠባይ መያዝ፣ የትኛውንም ክብር ለሰው ፍቅር ማስገዛት ማለት ነው። በራስ አምልኮ የተያዘ ደግሞ ከፍቅር፣ ከይቅርታ፣ ከትህትና፣ ከምህረት ጋር የተጣላ ነው የሚሆነው። ስለዚህ ክርስቲያን ስልጣን ላይ ሲወጣ ስልጣኑን ከአምላክ ቃል አንጻር መመዘን አለበት።
አምላክ ሕዝብ እንድንመራ ስልጣን ላይ ሲያወጣን ከኛ የሚጠበቀው ተግባር ደግሞ ምንድን ነው እያልን መድሎታችንን መጽሐፍ ቅዱስ ላይ ማሳረፍ አለብን። ስልጣን ላይ ስንወጣ ምን ማድረግ አለብን? ለዛ ነው እኮ ጠቢቡ ሶሎሞን ወደ ንግስና ከመምጣቱ በፊት ከአምላኩ ጋር ተንበርክኮ ጥያቄ የጠየቀው። እኔን ወደ ዙፋን ካመጣኸኝ፣ እኔን ወደ ሕዝብ መምራት ካመጣኸኝ፣ እኔን ካነገስከኝ፣ እባክህ አምላኬ ማስተዋልና ጥበብን ስጠኝ፣ ሕዝብ እንዳልበድል፣ ፍትህ እንዳላጓድል ብሎ ጠየቀ። እንዲህ አይነት ጥያቄ መጠየቅ ክርስቲያን ይገባዋል። ስልጣኑን መመርመር አለበት። ስለዚህ ክርስቲያን ሀገር ለማስተዳደር ስልጣን ሲሰጠው ይህን ጥያቄ መጠየቅ አለበት። ከማስተዋል እንዳይወጣ፣ ከጥበብ እንዳይወጣ፣ አምላክን እንዳይበድል፣ ሕዝብ በመጨቆኑ ምክንያት፣ ሕዝብ በማስለቀሱ ምክንያት፣ ሕዝብ በማጉላላቱ ምክንያት ከእግዚአብሔር ጋር እንዳይጣላ ራሱን መጠየቅ አለበት። እግዚአብሔር ጥበብ ስጠኝ፣ ማስተዋል ስጠኝ፣ ይሄንን ሕዝብ እንድመራ፣ ይሄን መጠየቅ ይገባዋል። ክርስቲያን ወደ ስልጣን ሲመጣ ደግሞ ልብሱ ትህትና መሆን አለበት። ትህትናን አውልቆ ስልጣን ላይ የተቀመጠ ማንኛውም ክርስቲያን ወደፊቱ ጨለማ ነው፣ ወደፊቱ ድቅድቅ ነው የሚሆነው። ከምጥቀት በላይ ከጥልቀት በታች ያለውን ተፈጥሮ በወርቅ ዘንግ እየለካ ፈጥሮ የሚመራው አልፋና ኦሜጋ እግዚአብሔር የሰው ልጅ ፍቅር ስቦት ባህሪያችንን ከባህሪው አካላችንን ከአካሉ አዋህዶ ሰው በመሆን ምስጢር በተገለጠ ጊዜ እኛ ከዚህ ረቂቅ ምስጢር ትህትናን እንማራለን። ፍጹም ቤዛነትን እንማራለን። እልፍ አእላፋት መላእክት የሚገዙለት መለኮት በትህትና ዝቅ ብሎ የባሪያዎቹን እግር በዕለተ ሐሙስ ሲያጥብ ስናየው እኛ ከዚህ ትህትናን እንቀዳለን። ይሄ የብርሃን መንገድ ነው። አዎ፣ ራሳችሁን ክዳችሁ እኔን ተከተሉ ሲል እኔን ምሰሉ፣ እኔ ያደረግኩትን አድርጉ። ለዛ ነው ነቢየ እግዚአብሔር ሚክያስ በምዕራፍ 6 ቁጥር 8 ላይ እንዲህ እያለ የሚጠይቀው፣ እግዚአብሔር ካንተ የሚሻው ምንድን ነው? ሰው ሆይ ፍርድ ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን? እያለ ይጠይቃል። አዎ፣ ዛሬም ይሄ ጥያቄ በስልጣን ላይ ላለን ለክርስቲያኖች ሁሉ የሚጠየቅ ጥያቄ ነው። ሊመለስ የሚገባው ጥያቄ ነው። ክርስቶስ ሕይወቴ፣ መድኃኒቴ፣ ጌታዬ ብለን ከተቀበልነው መገለጫ መታወቂያችን ትህትና መሆን ይገባዋል። ትህትና እግዚአብሔርን መፍራት፣ ትህትና ሕይወት ነው ይላል ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 22 ቁጥር 4 ላይ። በትህትና ያልደመቀ ስልጣን፣ በምህረት ያላሸበረቀ መሪነት ከክርስቶስ ወገን አይደለም። ከክርስቶስ ወገን አይደለም። ራስ አምላኪነት ያጨለመው፣ ብርሃንን ትቶ ጨለማን የመረጠ ከንቱ መንገድ የተከተለ ነው። በከንቱ መንገድ የሚሄድ ደግሞ ሀገር እረፍት አይሰጥም፣ አያረጋጋም፣ ምድርን ይረብሻል። እናም ዛሬ በሀገራችን ሕዝብ ለማስተዳደር እድል ያገኛችሁ የዘመኑ ባለስልጣናት ሁሉ ቅዱስ ጳውሎስ እንዳለ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትና ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ትዕግስትን ልበሱ። ምን ያህል ነው ትዕግስቴ? ሰው ሳስተናግድ Position ኑ ይለያይ፣ የተቀመጥንበት የያዝነው ቦታ ይለያይ እንጂ ሕዝብን ማገልገል ስልጣን ስለሆነ እንደ ስልጣናችን ሕዝብ ሳገለግል ትህትና ለብሻለሁ ወይ? ሕዝብ ሳገለግል ቸርነት ይታይብኛል ወይ? ሕዝብ ሳገለግል ርኅራሄ አለኝ ወይ? ሕዝብ ሳገለግል በምህረት የተገለጠ ማንነት ይዤ ነው ወይ? ይሄንን ካለበስኩት ፈተናውን እየወደቅኩ ነው። ፈተናውን እየወደቅኩ ነው። እሱ ንጉሥ ሆኖ እያለ የባሪያዎቹን እግር ወርዶ አጠበ። ክርስቲያንም በስልጣን ላይ ሲወጣ ሕዝብን ማክበር አለበት። አገልጋይ መሆኑን መረዳት አለበት። በስልጣኑ የሚመካ ከሆነ፣ ስልጣኑን የሚያመልክ ከሆነ እሱ ክርስቲያን ሊባል አይችልም። የክርስቶስ ተከታይ ሊባል አይችልም። በእኩልነት ነው ወይ ሰው የማስተናግደው? ወገን፣ ብሔር፣ ቋንቋ ሳለይ ነው ወይ ሰው የማስተናግደው? እኔ የክርስቶስ ልጅ ነኝ፣ ዜግነቴ ሰማያዊ ነው፣ አምላኬ እግዚአብሔር ነው ካልኩኝ መገለጫዬ ትህትና፣ መገለጫዬ የዋህነት፣ መገለጫዬ ርኅራሄ፣ መገለጫዬ ምሕረት፣ መገለጫዬ ፍቅር መሆን አለበት። ነገር ግን ልባችንን እልኸኛ አድርገን እንዲሁ ከቀጠልን፣ ካልመሰለን፣ አሁን ያለው ሞቅታ ጠቃሚ መስሎ ከታየን፣ ሰው እያስለቀስን ከሄድን አንድ ቀን መውደቃችን አይቀርም። ወይ በጤንነት ምክንያት ሕይወታችን ሊያልፍ ይችላል፣ ወይም ደግሞ የያዝነውን ስልጣን ልናጣው እንችላለን። ድንገት ነገሮች ሳይበላሹ ዛሬ ነው ራሳችንን ማስተካከል ያለብን። ምን እያደረግኩ ነው? የምህረት ሰው ነኝ? ርኅራኄ ያለኝ? ቸርነት መታወቂያዬ ነው? በትህትና አስተናግዳለሁ። ይሄንን ከአእምሯችን መፋቅ ከልቦናችን መዝገብ ማውጣት የለብንም። ከብሔር ብሔር ከቋንቋ ቋንቋ ሳላበላልጥ ያለ አድሎ መድኃኒቴ ያንተ ልጅ ነኝና አገለግላለሁ የሚል ኪዳን መግባት አለብን። እግዚአብሔር በየትኛውም ሁኔታ የትኛውም ወንበር ላይ ሲያስቀምጠን ትዕግስታችንን ጥጉን ምን ድረስ እንደሆነ መለካት አለብን። የክርስቶስ ተከታይ ነን ካልን በሱ መንገድ፣ እሱ ባሳየን መንገድ ነው መሄድ ያለብን። ቃሉን መስማት አለብን። በአመፃ ከቀጠልን ግን ከሕዝብ ፍቅር ተነጥለን ድሃ እያስለቀስን በእናት አባቶቻችን ጠዋት ማታ እየተረገምን ከአምላክ ፈቃድ ርቀን ክርስቶስን በተግባራችን በየቀኑ እየካድን የክርስቶስ ልጆች የክርስቶስ ተከታዮች ልንባል ፈጽሞ አንችልም። መጨረሻችንም የይሁዳ ጉዞ ነው። ይሁዳን ክርስቶስ ለብርሃን ማዕረግ ነበር የጠራው። ነገር ግን አምልኮተ ነዋይ አሳስቶት ራሱን ወዶ ራሱን አምልኮ ጨለማ ውስጥ ገባ። አሁንም እግዚአብሔር ሕዝብ እንድናገለግል ስልጣን ሲሰጠን ብርሃኑን ጠብቀን መሄድ አለብን። ክርስትና በየትም ቦታ መገለጥ አለበት። ክርስትናን ለመግለጥ ስልጣን ማገድ የለበትም። ክርስትናን ለመግለጥ ሀብት ማገድ የለበትም። ክርስትናን ለመግለጥ ውበት ማገድ የለበትም። የክርስቲያን ውበቱ ትህትና መላበሱ ነው። የክርስቲያን ውበቱ ሁሉን አፍቃሪ መሆኑ ነው። የክርስቲያን ውበቱ በእውነት ላይ የተመሰረተ አገልግሎት መስጠቱ ነው። የክርስቲያን ውበቱ ከአድሎ የጸዳ፣ ሰውን ሁሉ የሚያከብር፣ ከዘር ከቋንቋ የተለየ መንገድ መከተሉ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ለዓለም ሕዝብ በሙሉ ነው። ብሔር፣ ነገድ፣ ቋንቋ ለይቶ አይደለም። ሁሉም የብርሃን ልጆች እንዲሆኑ ነው። እኛ የእሱ ተከታዮች ደግሞ ሁሉን የማፍቀር ጥበብን ከሱ መውሰድ አለብን። በቃሉ የታነጽን ከሆነ ከሰኞ እስከ ቅዳሜ በምንኖረው በምናገለግልበት የመንግስት ስልጣን ላይ ቆይተን ህዝብ ስንበጠብጥ፣ ህዝብ ስናስቀይም ቆይተን እሁድ ለአምልኮ ብንንበረከክ ከንቱ ነው የሚሆነው ጠባያችን ካልተቀየረ። ይህንን መርሃ ግብር የምትከታተሉ ክርስቲያኖች ይህንን መንገድ ብትከተሉ መልካም ነው። ብዙዎቻችሁ አምላክ አለን እሱ እየረዳን ነው ስትሉ እንሰማችኋለን። አምላክ ካላችሁ ከፈጣሪያችሁ ጋር ታረቁ። በእርግጥ ይሄ ድምፅ ዛሬ ላይሰማችሁ ይችላል። በተለይ ዘረኝነት ያደነደነው ልብ ቶሎ ከቂም አይላቀቅም፣ ቶሎ ከበቀል አይላቀቅም። የተጣመመ ልብ ሆኖ ያስቸግራል። ነገር ግን በእግዚአብሔር ቃል ይሄንን በሽታ አውጥተን መጣል አለብን። እንደዛ ካልሆነ ስልጣናችን ለሕዝብ ጥቅም ካልዋለ ምን ዋጋ አለው? በምድርም በሰማይም የተኮነን ሆነን ነው ታሪካችን የሚዘጋው። እኛ ግን ለዘመኑ ባለስልጣኖች ይህንን ከመናገር አንቦዝንም። በመንፈሳዊ ልዕልና እሱ ፈቅዶ ቃሉን እንድንናገር እድሉን ከሰጠን የዘመናችን በሽታ ስልጣን ላይ ባሉ ሰዎች ይከፋልና እነሱም እንዲመለሱ እንናገራለን። ራሳችሁን መርምሩ፣ ክርስቶስን ምሰሉ፣ ጠባያችሁ በክርስቶስ የታሸ ይሁን፣ መዓዛችሁ እሱን እሱን ይሽተት። ጌታችሁን ምሰሉ፣ ስሙን በከንቱ አትጥሩት። ተለወጡ፣ መንግሥተ ሰማይ ቀርባለችና ንስሐ ግቡ። እንግዲህ ወደ ኤስያ ሄደን ዘመን የመሸባቸውን አንድ ባለ ታሪክ አንስተን ከሳቸው ታሪክ እኛ ብዙ እንድንማር ያዘጋጀነው መርሃ ግብር ዛሬ ይህንን ይመስላል። አምላክ የሚያስተውል ልቦና ሰጥቶ ሀገራችንን የምንጠቅም ታሪክ በብርሃን የሚያስታውሰን ሰዎች ያድርገን።